ብሔራዊ የደህንነት ምክር ቤት ዛሬ ባደረገው ስብሰባ ሀገራዊ የደህንነት ስጋቶችን መሰረት በማድረግ የተከናወኑ ተግባራትን ገምግሟል። በተጨማሪም በአገር አቀፍ ደረጃ ሰላምና ደህንነትን ለማስጠበቅ የሚያስችሉ ቀጣይ አቅጣጫዎችን አስቀምጧል። የጠቅላይ ሚኒስትሩ የብሔራዊ የደህንነት አማካሪ አምባሳደር ሬድዋን ሁሴን ባለፉት ጊዜያት የዜጎችን በሰላም የመኖር መብት አደጋ ላይ የጣሉና የሀገርን ሰላምና ደህንነት የሚያውኩ ሙከራዎች እንደነበሩ አስታውሷል። ይህም በተለይ ኢትዮጵያ የተፈጥሮ ሀብቷን ተጠቅማ ለመልማት እያደረገች ያለውን ጥረት በተደራጀ መልኩ ለማስተጓጎል ዓላማ ያደረገ ሙከራ መሆኑን ነው ያነሱት። ከዚህ አኳያ ሰሞኑን የአልሸባብ የሽብር ቡድን ወደ ኢትዮጵያ ሰርጎ በመግባት ጥቃት የመፈጸም ሙከራ ማድረጉን ለአብነት አንስተዋል። የሽብር ቡድኑ ላይ በተወሰደው እርምጃም ኢትዮጵያን ለማዳከም የሚሰሩ በርካታ ኃይሎች ከሽብር ቡድኑ ጋር በጋራ ተሰልፈው እንደነበር መረጋገጡን አብራርተዋል።
የአልሸባብ ሙከራዎቹም በራሱ ብቻ በተነሳሽነት ለበቀል ያደረገው ሳይሆን በርካታ ኃይሎችም እጃቸው የነበረበት፣ የተለያዩ ሀገር ዜጎችም የተሳተፉበት፣ ከኛም የኦነግ ሸኔ አባላትም የTPLF አባላትም የነበሩበት፣ የውጭ ሀገር ዜጎችም ከሶማሌ ውጭ ያሉ የአንዳንድ ጎረቤት ሀገሮች ዜጎችም፣ ራቅ ብለው የምዕራብ ሀገሮችም የአንዳንድ ሰዎች የነበሩበት መሆኑ ታይቷል። በጣም ወሰብሰብ ያሉ geopolitical interest ም ያለበት፣ አጠቃላይ የፖሊሲ የነጻነት ጉዳዮች የሚመለከቱም ያሉበት፣ አጠቃላይ ሀገሪቱን ሸብረክ ብላ የሚሰጣትን ትዕዛዝ መቀበል የምትችል የሚያደርጉ አካላትም የበዙበት ነው። ደግሞ በውስጥ በርካታ የህዝብ አለመረጋጋትን፣ የጸጥታ ችግርን ግምት ውስጥ በማስገባት ደግሞ የመንግስት ትኩረትን በማዛባት በሂደቱ ውስጥ በዘረፋም ይሁን በሙስና፣ በህገወጥ የገንዘብ ዝውውር ይሁን በኮንትሮባንድ ለመክበር የሚፈልጉ አካላት አጋጣሚ ይበልጥ እየበዘበዙ የነበረበት ሁኔታ ነው ያለው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ብሔራዊ የጸጥታና ደህንነት ምክር ቤት ሀገራዊ የጸጥታና ደህንነት ስጋቶችን ከግምት ውስጥ በማስገባት የተለያዩ ተግባራትን በትኩረት ሲሰራ መቆየቱን ተናግረዋል። ከዚህ አኳያ ምክር ቤቱ ህዝብን ባሳተፈ መልኩ ኮንትሮባንድ፣ የኢኮኖሚ አሻጥር፣ ግድያ፣ ዝርፊያ፣ ኢመደበኛ አደረጃጀትና አጠቃላይ የደህንነት ስጋት የሚፈጥሩ ኃይሎች ላይ ህግ የማስከበር ስራ እንዲሰራ አቅጣጫ አስቀምጦ ወደ ስራ መግባቱን ነው ያነሱት።
መላ ሀገሪቱ የህዝቡን ጥያቄ መሰረት በማድረግ የተረጋጋ ሰላም ያለበት ሀገር ለመፍጠር፣ ዜጎች በሰላም ወጥተው በሰላም የሚገቡበት፣ ከምርት ተግባር የተነጠሉ አካባቢዎች ወደ ምርት ተግባር እንዲመለሱ፣ በየደረጃው በስርዓት አልበኝነት ይንቀሳቀሱ የነበሩ የኢመደበኛ አደረጃጀትና ታጣቂዎች እነዚህ መልክ የማስያዝና አጠቃላይ አገሪቷን ከሽብርና ከውስጥም ከውጭም በጋራ ተደራጅቶ በሀገሪቱ ስርዓት አልበኝነትንና አለመረጋጋትን የሚፈጥሩ ኃይሎች የሚፈጥሩትን ስጋቶች በተሟላ ሁኔታ የመቅረፍ አቅጣጫ ነበር ያስቀመጠው።
ምክር ቤቱ ዛሬ ባካሄደው ስብሰባም ባለፈው አንድ ወር የተቀመጡ አቅጣጫዎችን ተግባራዊ በማድረግ ረገድ ስኬታማ ስራ መከናወኑን ገምግሟል ብለዋል። የዜጎችን ሰላምና ደህንነት ለማስከበር በተከናወኑ ስራዎች በየአካባቢው የነበሩ የኢመደበኛ አደረጃጀቶችን ወደ መስመር የማስገባት ስራ መከናወኑን ጠቅሰዋል። በተጨማሪም ወደ ኢትዮጵያ ሰርጎ በመግባት ጥቃት ለመፈጸም የሞከረው የአልሸባብ የሽብር ቡድን በጸጥታ ኃይሉ በተወሰደበት እርምጃ ከፍተኛ ሰብአዊና ቁሳዊ ኪሳራ ተከናንቦ መመለሱን አብራርተዋል። በኢትዮጵያ ባለፈው አንድ ወር ጊዜ ውስጥ ሰላምና መረጋጋትን ለማስፈን በተወሰደው እርምጃ በጸጥታ ችግር ምክንያት ከቀያቸው የተፈናቀሉ በርካታ ዜጎችን መመለስ መቻሉን ጠቅሰዋል።
ባለፈው አንድ ወር ጊዜ ውስጥ በሀገሪቱ ጠንካራ የሕግ ማስከበር ስራ መከናወኑን፣ በዚህም አብዛኞቹ የኢመደበኛ አደረጃጀቶች ፈር እንደያዙ ወይም ደግሞ ወደ ስርዓት እንዲገቡ መደረጉን፣ በተለያየ መልኩ ደግሞ ራሳቸውን በተለያየ አቅጣጫ አገሪቱ ላይ አደጋ የጣሉ ኃይሎችን የኃይል እርምጃ በመውሰድ እነዚህ አካባቢዎች ነፃ እንዲወጡ ተደርጓል። የተፈናቀሉ ዜጎች ወደ አካባቢያቸው በጣም በብዙ መቶ ሺህ የሚቆጠሩ ዜጎች ተመልሷል። ይሄ ብቻ ሳይሆን በተለያየ መልክ በተለይም የአልሸባብ ኃይል ከውስጥ ካሉ ጥገኛ ኃይሎች ጋር በመተሳሰር በኢትዮጵያ ውስጥ አደጋ ለመጣል ሞክሮ ነበር። ይሄም ሙሉ በሙሉ የከሸፈበትና ጠላት ከፍተኛ ኪሳራ የደረሰበት ሁኔታ እንዳለ ነው የጸጥታ ምክር ቤቱ የገመገመው።
በተመሳሳይ የመከላከያ መረጃ ዋና መምሪያ ኃላፊ ሌተናል ጀነራል ብርሃኑ በቀለ ምክር ቤቱ ባስቀመጠው አቅጣጫ መሰረት ስኬታማ ስራ ማከናወኑን ተናግረዋል። ኢትዮጵያን ለማፍረስ በሚሰሩ የሽብር ቡድኖች ላይ በተወሰደው እርምጃ በርካታ የጠላት ኃይሎች ተደምስሰዋል፣ በርካቶቹ ደግሞ በቁጥጥር ስር ውለዋል ነው ያሉት። ህብረተሰቡ የጸጥታ ኃይሉን በማገዝ ረገድ ያደረገውን ተሳትፎ ያደነቁት ሌተናል ጀነራል ብርሃኑ የተገኙ ውጤቶችን በማጠናከር ሰላምና ደህንነትን ለማረጋገጥ የሚያግዙ ቀሪ ስራዎች ይከናወናሉ ብለዋል።
ከተቀመጠው ግብ አኳያ ጠላትን ከመደምሰስ፣ ሰላም የሚነሳውን አሸባሪውን ኃይል ከመደምሰስ አንጻር ውጤታማ ስራዎች ተሰርተዋል። በርካታ የጠላት ኃይል ተደምስሷል፣ ቁጥጥር ስር ውለዋል። እሱ ሲጠቀምባቸው የነበሩትም በርካታ ንብረቶች እና የተኩስ አቁሙ ጭምር በእኛ ወይም በሰራዊት በጸጥታ ኃይሉ ቁጥጥር ስር ገብተዋል ማለት ነው። ከህዝብ ንቅናቄ አንጻር ህዝብም በሰፊው ተሳትፎበታል። የህዝብ ንቅናቄና ተሳትፎ በመኖሩ ምክንያት የተጠቀሱት በመድረኩ በግምገማ የተነሱት ውጤቶች ሊገኙ ችለዋል ማለት ነው። ስለዚህ ባለፈው አንድ ወር ከምናምን የጸጥታ ምክር ቤቱ የተሰራውን ስራ በአዎንታ የገመገመና የቀሩትንም የማጠናቀቅ፣ የቀረውንም የተደበቀውን ጠላት የመደምሰሱ፣ እጅ የሚሰጠውን እጅ የሚያሰጥ፣ በሰላም መግባት የሚፈልገውን ደግሞ ሰላም እንዲገባ የማድረጉን ስራ መሰራት አለበት የሚል አቅጣጫ የተቀመጠበት ነው።
በቀጣይም የትምህርት ቤቶች መክፈቻ ጊዜ፣ ሃይማኖታዊና ህዝባዊ በዓላት መቃረቡን ተከትሎ የህዝብን ሰላም ለማወክ የሚሰሩ ኃይሎች መኖራቸውን የጠቆሙት ደግሞ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ናቸው። በመሆኑም መንግስት ይህን ከግንዛቤ ውስጥ በማስገባት እንደሚሰራ ጠቅሰው በህገወጥ ተግባራት ላይ የተሰማሩ ኃይሎችን ግንዛቤ በመፍጠር የመመለስና አሻፈረኝ በሚሉት ላይ ደግሞ ህጋዊ እርምጃ ይወሰዳል ብለዋል። መንግስት የራሱን አደረጃጀት በመፈተሽ እንደሚያጠራም እንዲሁ።
መጪው አዲስ ዓመት ከትምህርት ቤቶች መከፈት ጋር ተያይዞ፣ ከበዓላት ጋር ተያይዞ በእምነት ተቋማት አዳዲስ የግጭት ስልቶችን በመቀየስ አሁንም ህዝቡን የማናጋት ፍላጎት ያላቸው አካላት አሉ። እነዚህ በውስጥም በውጭም ታግዘው በተለያዩ ስልቶች የሚደገፉ ናቸው የሚሆኑት። በዚህ ረገድ መንግስት የራሱን አመራሮቹን ይበልጥ የማጥራት፣ በጸጥታ መዋቅሩም በአስተዳደር መዋቅሩም ያለውን በድክመት ይሁን በአስተሳሰብ መዛነፍ ጸጥታችንን በማስተካከል ልማታችንን ለማጠናከር የሚደረገውን ሂደት የሚያደናቅፉ አመራሮቹን የመገምገም የማጽዳት ይሆናል። በሌላ መንገድ ደግሞ የሽብር ተግባር ላይ የተሰማሩ አካላትን አብዛኛዎቹን በፖለቲካ ውይይት የመመለስ፣ በዚህ ሂደት መመለስ ደግሞ የማይችሉትን በአስተዳደራዊም በወታደራዊም እርምጃ በመውሰድ የሀገሪቱን ሰላም የማጽናትና ልማቱን የማጠናከር ስራዎች ጠንከር ብለው የሚሰሩበት ወቅት ይሆናል ማለት ነው።